አሁን ደግሞ እንግዲህ በተለይ በኦንላይኑ የተለያዩ መረጃዎች ይንሸራሸራሉ። ከሰሞኑም እንግዲህ በተለይ በዓል እንደመሆኑ መጠን የበዓል ድባቡን ያለቀቁ የተለያዩ መረጃዎችን ነው በማህበራዊ ድረገጽ ላይ ሲንሸራሸሩ እያስተዋልን የነበረው። እንግዲህ የበዓል በተለይ በክርስትና እምነት ተከታዮች ዘንድ ደግሞ የመስቀል በዓልም እንዲሁ በቀጣይ የሚከበር ነው የሚሆነውና ሌሎችም ደግሞ ከዓለም አቀፍም ደግሞ በተለይ የንግስት ኤልሳቤጥ ጉዳይ ዛሬም ድረስ መነጋገሪያ ነው በብዙዎች ዘንድና የተለያዩ ጉዳዮች ማህበራዊ ሚዲያው ላይ ያሉ። አሁን ደግሞ በአጠቃላይ ግን ምን ምን ጉዳዮች አሉ የሚለው ልንዳስስ ነው።
ያው እንግዲህ ወደ ባልደረባ እናልፋለን እና ጤና ይስጥልን አብዱልሐፊዝ።
በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ እንዳላችሁት እንግዲህ በተለይ የንግስቷ ጉዳይ አሁንም መነጋገሪያ ነው። ደግሞ አሁን ያየሁት መረጃ ይሄ ከቻይና ጋርም በተያያዘ ቻይና ተጋብዛ ነበር ለቀብር ስነ ስርዓቱና እንዴት ትጋበዛለች በሚል እንግዲህ ተቃውሞ በቻይና ውስጥ ያሉ እንትኖች ሲቃወሙ ነበር የሚሉ መረጃዎች የሚወጡ ነው። ትልቅ መነጋገሪያ ሆኖም ቀጥሏል። እንግዲህ ከዛም ጋር በተያያዘ እንግዲህ አገር ውስጥ ትኩረት ከሳቡ ጉዳዮች መካከል እንግዲህ ጦርነት እንግዲህ የጥምር ኃይሉ እንግዲህ የሀገሪቱን ሉዓላዊነት ለመታደግ እየተፋለመ እንደሆነ ይታወቃልና ከዚህ ከፍልሚያ አውደ ግንባሩ መካከል እንግዲህ ብዙ አውደ ግንባሮች ናቸው ያሉትና ሌላው አንደኛው እንግዲህ ኢኮኖሚውም አለ፣ ትክክለኛውም አለና ሌላው ደግሞ ይሄ ከሳይበር ጋር የተያያዘው አውድማ ነው። እንግዲህ ከጊዜ ወደ ጊዜ አሁን የተቀዛቀዘ ያለው የሳይበር እንትን አሁን የተሻሻለ መምጣቱን ነው እንግዲህ በዘርፉ ላይ እየሰሩ ያሉ ባለሙያዎች እየጠቆሙ ያሉትና እንግዲህ በትላንትናው ዕለት ብቻ ወደ 86 ሺህ በትዊተር፣ በተለይም ትዊተር እንግዲህ በተለይም ተጽዕኖ ፈጣሪ ሰዎች ጋር እንደሚደርስ ይታወቃልና ወደ 86 ሺህ ያህል ትዊት ተደርጎ 1.5 ቢሊዮን የመድረስ እድል አለው ይሄ እንትንና ይሄ አንዱ ዘመቻ አሁን ትልቁ አሁን ጦርነት የመረጃ ነው አንዱና ከዛ ጋር በተያያዘ እንግዲህ የተሳሳቱ ኢትዮጵያን በተመለከተ በሰፊው ይሰራጫሉና ይህንን ለማረም ትልቁ መረጃ በተለይም ትዊተር ደግሞ በጣም ብዙ አይነት mechanism ኦች አሉት። አሁን አንድ ሰው ወደ ኢትዮጵያ ገብቶ በኢትዮጵያ ምንድነው የተወራ ያለውን ነገር ብሎ በ trending የሚል እንትን አለ ማወቅ ይችላልና በተመለከተ አሁንም የትዊተር ዘመቻዎች በኢትዮጵያ ውስጥ ያለውን እውነታ፣ ትክክለኛ መሬት ላይ ያለውን እውነታ ለማሳወቅ ሰዎች ጥረት ማድረግ አለባቸው ሁሉም የሚለውን ነገር ተጠናክሮ መቀጠል እንዳለበት የሚያሳይ ነው። እንግዲህ 86 ሺህ ብዙ የሚባል አይደለም። 86 ሺህ ትዊቶች ማለት አንድ ሰውም ከዛ በላይ ሊያደርግ ይችላል። 86 ሺህ ትዊቶች የተደረጉት እነዚህ 1.5 ቢሊዮን ሰው ጋር የመድረስ እድል አላቸው። አሁን ከዚህ ያንን እጥፍ፣ ሁለት እጥፍ፣ ሶስት እጥፍ ብናደርገው ብዙ እዚህ ያለውን ነገር እውነታውን ለማስረዳት እድል አለው። ይሄኛው 86 ሺህ ትዊት የተደረገው disarm TPLF በሚለው hashtag ብቻ ነውና disarm አሁን ይሄ አንድ በማንኛውም ዓለም እንግዲህ ሁለት የታጠቀ ኃይል በአንድ ሀገር ውስጥ አይኖርም እና ማንኛውም እንደ ጀማ እንደ elementary እንትን ነው የሚወሰደውና ከዚህ አንጻር ይሄ ትዊት በዚህ ያህል ተሰራጭቷል። እንግዲህ ይሄ ነገር ተጠናክሮ መቀጠል አለበት የሚለውን ለመግለጽ ያህል ነው። እንግዲህ ከዚህ ጋር ከሁለተኛው መረጃ ከዚሁ ጋር የሚገናኝ ነው። እንግዲህ ሰሜን ወሎ ዞን የጉባ ላፍቶ ወረዳ ነዋሪዎች ስንቅ ያቃበሉበት መንገድ ሌላ በማህበራዊ ድረገጾች መነጋገሪያ ሆነዋል። ከዚህ በፊት ስንቅን በተመለከተ እንግዲህ ሰብሰብ ተደርጎ በተሽከርካሪዎች ማድረስ እንደዚህ ነው። እነዚህ ግን በሰሜን ወሎ ያሉ ነዋሪዎች ምንድነው ያደረጉት? ራሳቸው ሄደው ቀጥታ ሶስት ግንባሮች ላይ ይዘው ነበር ሄደው ትልቅ መነጋገሪያ ነበር። እርጥብና ደረቅ ስንቅ ብለው ነው እንግዲህ ለመከላከል ጥምር ኃይሉ አገሪቱን እንግዲህ ሉዓላዊነት ለማስከበር የተፋለመ ላለው ለጥምር ኃይሉ ያስረከቡትና ይህም እንትን ያሉበት መንገድ ያቀረቡበት መንገድም ሌላ ሆኗልና እንግዲህ fresh ኡን ነው እንግዲህ ለመከላከያ ሰራዊት ምንም እንትን ሳይል ቀጥታ ሲያደርሱ ነበር። ይህም ሌላው
ደጀንነታቸውን እያሳዩ ነው።
ደጀንነታችንም በጣም ይቀጥላል፣ እስከ መጨረሻው ይቀጥላል ብለዋል። እንግዲህ ብዙ ጊዜ ይሄ ወታደሮች ይሄ ረጅም ጊዜ የሚቆዩ ነገሮችን በመጠቀም ነው። ይሄ እንግዲህ አሁኑ ቀጥታ ያለ ምንም እንትን ራሳቸው ይዞ ማድረሳቸው ሌላው መነጋገሪያ ሆኗል። ይሄ ነገር ይቀጥላል ብለዋል። ሲሰራጭ ነበር ትናንትና በሰፊው ይሄ ፎቶና።
ያው ወደ ቀጣዩ ሌላው መረጃ ዓለም አቀፍ መረጃ ነው ማመራውና በጥያቄ ነው የሚጀምረው። ከኤልሻዳይ ጨው ላይ ያለሽ አመለካከት እንዴት ነው? እስቲ ጨዋማ ምግቦች ላይ።
እኔ በፊት ጨዋማ ነገሮችን ያው ያን ያህል ብዙም ላይከብደኝ ይችላል። አሁን ላይ ግን ካለውም ነባራዊ ሁኔታ ጋር ጨው ብዙም ተጠቃሚ አይደለሁም። በትንሹ ብቻ።
ከእድሜ መግፋት ጋር እድሜ ሰው ገፋ እያለ ሲመጣ ያው የጨው መጠኑን ይቀንሳልና።
አይ፣ ስኳር አላልንም እኮ፣ ጨው።
ጨው መቀነስ።
ስኳር እንግዲህ ነጫጭ ነገሮች ይባላል እና አንዱ ጨው፣ ስኳርና ጮማ የሚባሉ አሁን እንግዲህ ሳይንሳዊ ግኝት ነው እንግዲህ የተገኘው ነው። አሁን ጨዋማ ሰዎች ጨው አነስተኛ ጨው ኖሮ ግን ጨዋማ እንዲሆን እንዲሰማቸው የሚያደርግ ወይም እንደዚህ አይነት ማንኪያውና ሳህኑ የዛው ነውና ችግር የለውም። ከአሁን ወዲህ እኛም ጋር ይመጣል። አንቺም ችግር
ባዶ።
ባዶ የሚሆን አየህ፣ መጠነኛ አሁን ሰዎች ብዙ ጊዜ ጣዕሙ ጨው ከሌለ የአንድ ምግብ ጣዕም አይጎላም እና ጣዕሙም ትክክለኛውን ብሎ ስለሚታሰብ ግን ያ ምንድነው አሁን በተለይ ጨው እንዳይጠቀሙ የዛ ውስጥ ያለ ያጎላል ነው የተባለው እና ይሄ እንትንና በማጉላት ሰዎች ያንን ነገር ጨው እንዳለው አድርጎ እንዲጠቀሙ፣ ይሄ ማለት የጣዕም ችግር አይኖርባቸውም ማለት ነው። አንዳንድ ጨዋማ ጨው ሲኖር የሚጣፍጡ ምግቦች አሉና እነዛ ምግቦች አይቸገሩም። ይሄን
እኛ ችግራችን ልምዱ ነው። አሁን ጨው የሚባለውን ነገር ስለለመድ ነው። አሁን ይሄ ግኝት በጣም ትልቅ አስተዋጽኦ ነው የሚያስገኘውና በተለይም ደግሞ ለጨዋማ ምግቦች የሚከለከሉ በሽታዎች አሉና እነዚህም በሽታዎችም ወደኛ እንዳይመጡ ከመታደግም አንጻር ትልቅ ግኝት ነው እንግዲህ።
አዎ፣ አንዳንድ ሰዎች ደግሞ የመጣ ይምጣ ይሄን እኔ የፈለግኩትን ነገር እመገባለሁ የሚሉ ሰዎችም አሉና እንደዚህ አይነት ነገሮች እንግዲህ እኛም ጋር መጥተው እንግዲህ በኤሌክትሪክ የሚሰራ ነው። እዛ ያሉትን አንድ ነጥብ ይሄ ማለት ከምግባችን ውስጥ ያለውን ጨው ከግማሽ በታች ማሳነስ እንችላለን ማለት ነው። አሁን 1.5 እጥፍ ማጉላት ማለት ትልቅ ነው፣ እንግዲህ 150% ማለት ነው። እና ትልቅ ግኝት ነው። እንግዲህ ሰዎች ምርምር ላይ የሚያደርጉትንም ጥረት የሚያሳይ ነውና ይህም ሌላው ትልቁ መነጋገሪያ የነበረ ጉዳይ ነው። እንግዲህ ወደ መጨረሻ ጉዳይ ማምራውና ይሄ እናቱም በስራ የሚያግዘው የ2 ዓመት ህፃን ነው። እንግዲህ ይሄ 2 ዓመቱ ነው። ትልቅ መነጋገሪያ በ social media ዎች ሰዎች እየተቀባበሉት ነው።
አያሼ በጣም እያየ ነው። ልጅ ሆኖ በጣም ያግዝ ነበር።
ደስ ይላል።
አሁን ምንድነው በእናቱ የምታደርገውን ነገር እንትን የማገዝ ከሌሎች በጣም ለማሳደግ ቀላል ነው ትላለች እናቱ ትገልጻለች። እና ይሄ South Morning ላይ እየወጣ ነውና ምንድነው የማድረግ እናቱ የምታደርገውን ነገር አይቶ የማድረግ ነገር በጣም ፈጣን ነው ልጁ እና ከዚህ አንጻር ያንን የማጠብ እንደዚህ ካሁኑ 2 ዓመቱ ነው እንግዲህ ይሄ እንደዚህ አይጠበቅም አይደል? አንዳንዶች እንግዲህ ትልቅም ሆኖ በተለይ ወንዶች ላይ ችግር አለ አይደል?
እንዴ በጣም። ግን አንዳንድ ጊዜ እንደዚህ አይነት እንትኖች ብዙ ጊዜ ያከራክራሉ። በተለይ አንዳንዶች የሚያነሱት ነገር ልጆች ያው እንደ ልጅ ማደግ አለባቸው፣ መታዘዝ ያለባቸው ነገሮች እንዳሉ ሆነው የጉልበት ብዝበዛ ግን እንዳይሆን የራስህም ልጅ ቢሆን አንዳንድ የሚሰራውን ስራ ስታዩ መጮት አለበት እና ጥሩ ነው መስራቱ፣ ግን ደግሞ በዛውም ልክ ጥንቃቄ የሚያስፈልጋቸው ነገሮች ይኖራሉ።
አዎ፣ ግን እናቱ ያስተላለፈችው በዚህ አጋጣሚ ያስተላለፈችው ወሳኝ መልእክት አለ። የዚህ ልጅ አባት በጣም ሰነፍ ነው። እኔ ሰነፍ የሆነ ልጅ ወደ ሚስቱ የሚያስቸግር ልጅ እንዲሆን አልፈልግም ብላ የሚል መልእክት አስተላልፋለች እና በዚሁ አጋጣሚ ባለቤቷንም ወረፍ አድርጋለች እና ይሄ እንግዲህ የበርካቶች እንትን ነው ተብሎ ይታሰባል። በተለይ እንትኖችን ስራ ላይ በጣም ደካሞች ናቸው እና ከዚሁ culture አድርጎ የማደግ እንትን ነው ለማዳበር ተብሎ ነው እንግዲህ ጥረት ያደረገች ያለችው። እኔም ለዛ ማህበራዊ ገጾች ይህን ይመስላሉ።
በጣም እናመሰግናለን።
በጣም እናመሰግናለን። መልካም ቀን ይሁንልን።